በመርሃቤቴ ወረዳ ዓለም አቀፍ የሴቶች ቀን በደማቅ ሁኔታ ተከብሯል። በሰሜን ሸዋ ዞን በመርሃቤቴ ወረዳ የካቲት 26 ቀን 2011 ዓ.ም ዓለም አቀፍ የሴቶች ቀን በዓል በዓለም አቀፍ ለ108ኛ ጊዜ፣ በሀገራችን ለ43ኛ ጊዜ፣ በክልላችን ለ24ኛ ጊዜ እንዲሁም በወረዳችን ለ13ኛ ጊዜ የላቀ ትኩረትና ቁርጠኝነት ለሴቶች ሁለንተናዊ ተሳትፎና ተጠቃሚነት በሚል መሪ ቃል በውዝዋዜ፣ በዳቦ ቆረሳ፣ በርችት መተኮስና በሻማ ማብራት ስነስርዓት በደማቅ ሁኔታ ተከብሯል። በበዓሉ ተገኝተው የመክፈቻ ንግግር ያደረጉት የመርሃቤቴ ወረዳ ሴቶች ህጻናት ጽሕፈት ቤት ኃላፊ ወይዘሮ ሰብለ በቀለ በዓሉ የሴቶችን እኩልነት በማረጋገጥ ረገድ ያገኘናቸውን ድሎች በጋራ የምንዘክርበትና የቀረንን ትግልና ድል የተሻለ እንቅስቃሴ በማድረግ እኛ ሴቶች እጅ ለእጅ ተያይዘን የበለጠ የምንታገልበትን በዓል ነው የምናከብረው ብለዋል።
ዓለም አቀፍ የሴቶች ቀን የሚከበርበት ዋናው ዓላማ የሴቶችን እኩልነት በማረጋገጥ ረገድ ያገኘናቸውን ድሎች በጋራ የምንዘክርበት፣ የቀረንን ትግልና ድል የላቀ እንቅስቃሴ በማድረግ በተባበረ ክንድ የምንተሳሰርበት የትግላችን ምዕራፍ ነው። ዛሬም በወረዳችን ዓለም አቀፍ የሴቶች ቀን በዓልን ስናከብር ይህንኑ የሚያሳካ እንደሚሆን ይታመናል። ስለሆነም በወረዳችን ለ13ኛ ጊዜ የሚከበረው ዓለም አቀፍ የሴቶች ቀን የሴቶችን ሁለንተናዊ ተሳታፊነትና ተጠቃሚነት ማረጋገጥ ይቻል ዘንድ የላቀ ትኩረትና ቁርጠኝነት ለሴቶች ተሳትፎና ተጠቃሚነት በሚል መሪ ቃል ሲከበር ሴቶች በኢኮኖሚ፣ በማህበራዊና በፖለቲካ መስክ እኩል ተሳታፊነትና ተጠቃሚነት የሚረጋገጠው እንደ ወረዳ በምናካሄደው የልማትና የዲሞክራሲ ስርዓት ግንባታ ሂደት ማዕቀፍ ውስጥ በመሆኑ ነው።
በበዓሉ ላይ የኦፍ ማህ ድርጅት ስራ አስኪያጅ አቶ አቦ ብርሃኑ ለፓናል ውይይት መነሻ የሚሆን ጽሁፍ ሴቶችና ቴክኖሎጂ ተሳትፎ በሚል ርዕስ አቅርበው በቀረበው ጽሁፍ መነሻ ሰፊ ውይይት ተደርጎበታል።
የአማርኛ ቀጥተኛ ትርጓሜ ምድጃ ሰሪዎች ማለት ነው። ቅድም በመግቢያ ሳይጣድ አይጠመድም እንደተባለው ያው ምድጃ ለሁሉም ነገር በጣም አስፈላጊ በመሆኑ ቀጥተኛ የአማርኛ ትርጓሜው ምድጃ ሰሪ ነው የሚለው። ብዙ ሲሆኑ ያው ምድጃ ሰሪዎች ናቸው። ይህን የምታዩት የመርሃቤቴ ወረዳ ካርታ ነው። በመርሃቤቴ ወረዳ ተደራሽነቱን ለማሳየት ያክል ነው። Almost በሁሉም ቀበሌዎች ከጀማ በስተቀር ሁሉም ቀበሌዎች የምድጃ ሰሪ ሴቶችን ማሰልጠን ችለናል። በዚህ መሰረት የፕሮጀክቱ መዳረሻዎች እንግዲህ ዋና መስሪያ ቤት ያው ጀርመን ሙኒክ ሲሆን በእስያ ኔፓል፣ አፍሪካ ውስጥ ደግሞ ኬንያና ኢትዮጵያ ውስጥ ይገኛል። በአማራ ክልል ሰሜን ጎንደር ደባርቅና መርሃ ያለው ከተባለ ማገዶ ቆጣቢ ጭስ አልባ ምድጃን ለሁሉም የህብረተሰብ ክፍሎች እንዲዳረስ በማሰብ ያሰራል።
በበዓሉ ላይ ተገኝተው ሀሳብና አስተያየት ከሰጡት ተሳታፊዎች መካከል የመርሃቤቴ ወረዳ አፈ ጉባኤ ምክትል ኃላፊ ወይዘሮ ሰርካለም ይታፈሩ፣ የዓለም ከተማ ኢዴፓ ጽሕፈት ቤት ሴቶች ሊግ ኃላፊ ወይዘሮ አስቴር ይልማና የዓለም ከተማ ማረሚያ ቤት የሶሾ ኢኮኖሚ ባለሙያ ወይዘሮ በስንተ ወርቅ መዝገቡ የዘንድሮው የሴቶች ቀን በዓል አከባበር እንዳስደሰታቸው ገልጸው ችግር ፈቺ ጭስ አልባ ምድጃ ለሁሉም የማህበረሰብ ክፍል እንዲዳረስ ያልተሰራበት ምክንያት ምንድን ነው? ለገጠሩ ማህበረሰብ ብቻ ሳይሆን የከተማ ማህበረሰብ ተጠቃሚ እንዲሆን መሰራት አለበት። ሴቶችን የቴክኖሎጂ ተጠቃሚ ለማድረግ መሰራት አለበትና የመሳሰሉትን በርካታ ጥያቄዎችና አስተያየቶችን አንስተው ጉዳዩ የሚመለከታቸው አካል ማብራሪያ ሰጥተውበታል።
ዛሬ ለእኛ ለሴቶች ልዩ ትኩረት ሰጥተን መደማመጥ አለብን። አሁን ዋናው ዓላማችን ሴቶችና ቴክኖሎጂን ማስተሳሰር ነው። የዛሬው የሴቶች ቀን March 8 ን በዓል አከባበር አስመልክቶ ቴክኖሎጂና ሴቶች ተሳስረዋል አልተሳሰሩም፣ ይሄን ነው። ስለዚህ አሁን ወደ በዓላችንን የጋራ ሻይ ቡናችን ceremony በደመቀ ሁኔታ ነው። እሱን እያካሄድን ትኩረት ሰጥተን ሴቶችና ቴክኖሎጂ የሚለው በገጠር በከተማ ምን ይመስላል የሚለውን የጋራ በዓላችንን አወያይ አድርገን ብንለያይ ይሻላል የሚል አስተያየት ሀሳብ ስላለኝ ነው።
ትኩረት ያደረገው ገጠሩ ክፍል ላይ ነው። ምናልባት አሁን እነዚህ ቅድም እንደ በመነሻ ሀሳቡ ላይ ሲያቀርብ አበባው ወደ 112 ሴቶች የሚሆኑ ስልጠናውን ሰልጥነው በየተለያዩ አካባቢዎች እየሄዱ ይሄንን የምድጃ ስራ ይሰራሉ ተብሏል። ከተማው ላይስ ምናልባት አሁን ቴክኖሎጂ ተጠቃሚ ያልሆነች ሴቶች ይኖራሉ፣ በዝቅተኛ የኑሮ ደረጃ የሚኖሩ፣ እነሱ ላይስ ምን ታስቧል? በከተማ ደረጃ ምናልባት በገጠሩ ብቻ ከሆነ የመጣው ሊሆን ይችላል። ግን ለከተማዋስ ዝቅተኛ ለሆነችው ሴቶች ምን የታሰበ ነገር አለ? እንዲሁም ደግሞ ገጠሩ ክፍል ላይ ስንመለከተው ይሄ ነገር ለሁሉም ተደራሽ ያልሆነበት የግንዛቤ ማስጨበጥ እጥረት ኖሮት ነው ወይንስ ደግሞ እነዛ ሴቶች ለመስራት ምንድን ነው የተቸገሩበት ነገር? እዛ ቦታው ላይ የተቀመጠ አካል ካለ ደግሞ በደንብ መስራትና ማየት ይጠይቃልና ይሄ ቴክኖሎጂ እኔ አሁን ጅምር ነው ብዬ ነው እንጂ የምወስደው በብዛት ተስፋፍቷል ብዬ የምወስድበት ነገር የለም። ግን ጅምሩ በጣም ደስ የሚልና የሚበረታታ ነው።
እንደ አመራርም ሆነ እንደ ባለሙያም በተቀመጥንበት መደብ እኛ ሴቶች ለሴቶች ምን ያህል ኃላፊነታችን እየተወጣን ማለት እስከ ዛሬ አሁን እንደዚህ ከይስሙላ ከውሸት ሪፖርት የዘለል የተሻለ reality እውነታ ነገር ምን ያክል እየሰራን ነው ብለን ራሳችንን ዞር ብለን ማሰብ ስላለብን still ዛሬ አሁን ቀኑን ስናከብር አበሻ ቀሚስ ብዙ ነገር አድርገን ይህ አሁን ብዙ ነገር ማድረጋችን ያ ጥሩ ነገር ነው። ግን ከዚህ የተሻለ ገጠር አካባቢ ለምሳሌ ስንት እህቶቻችን እናቶቻችን አሉ፣ ስንት በደል የሚደርስባቸው። በተጨማሪም ከተማ ላይ ከሲቪል ሰርቪስ ጀምሮ ምሳሌ ከስራ መደብም another ብዙ ጥቅማ ጥቅሞች ሊኖሩ ይችላሉ። አንድ እናት የሆነ መስሪያ ቤት መጥታ የሆነ ጥቅም ብትጠይቅ ለሴቶች ሴት ሆኜ እንዴት ነው ለእሷ ያለ ከበሬታ ምንድን ነው የሚለው real የሆነ ነገር ለወደፊት መስራት አለብን። ማለት የሆነ ከይስሙላ የዘለለ ስራ እንደ ሴቶች ህጻናት ወረዳ ላይ አሁን የተደራጀ ነገር አለ። ግን ያ ነገር መሬት ላይ ወርዶ ምን ያህል ስራው እየተሰራ ነው?
መጨረሻም የሴቶች ህጻናት ወጣት ጽህፈት ቤት ኃላፊ ወይዘሮ ሰብለ በቀለ የተነሱ ጥያቄዎችና አስተያየቶችን ለጽህፈት ቤቱ ገንቢና አስተማሪ መሆናቸውን ገልጸው የሴቶችን ሁለንተናዊ ተጠቃሚነት ለማረጋገጥ እጅና ጓንት ሆነን ልንሰራ ይገባናል ሲሉ መልእክታቸውን አስተላልፈዋል።
ሀሳቦች እንደ ግብአትነት ወስዶ የሚስተካከሉትንም በቀጣይ ማስተካከል፣ ያሉ መጠናከር አለባቸው ተብሎ የተነሱትንም እንደ ተቋም አጠናክሮ ማስቀጠል ነው የሚሆነው ብዬ ነው የምወስደው።